በሀገር ውስጥም ከሀገር ውጭም ያላችሁ ሰዎች ለእናንተ መልእክት አለኝ። እግዚአብሔር ተዋጊ ነው አሉ። ስሙስ እግዚአብሔር ነው። ከፊት ያለው ችግር ይኑር፣ ከኋላ ያለው መከራ ይኑር፣ እግዚአብሔር ይዋጋል። ስላንተ እግዚአብሔር ይዋጋል። በተለየ መንገድ ተቸግር ያለው ነገር ሊኖር ይችላል። እግዚአብሔር ስላንተ ይዋጋል። እግዚአብሔር ስላንቺ ይዋጋል። ጌታ ይዋጋልኛል በሉ እስቲ። በዙሪያ ላይ ያለው ጠላት አለ፣ እግዚአብሔር ስላንተ ይዋጋል። አጠገብ ያለው ጠላት አለ፣ ስላንቺ እግዚአብሔር ይዋጋል። ማለፊያ የከለከለ ያለ እግዚአብሔር ስላንተ ይዋጋል። ፈረሱና ፈረሰኛው በባህር ጣላቸው፣ አንድም አላመለጠ። ማለፊያ ከልክሎ ነበረ፣ መሄጃ አጥተን ነበረ። ዮርዳኖስ እንደ ግድግዳ ቆሞ እኛን ካሻገረ በኋላ በዙሪያ ላይ ጠላት ከቦ ያላችሁ ለእናንተ መልእክት አለኝ። እግዚአብሔር ስለ እናንተ ይዋጋል። አንዳንዶች ትምህርት ጀምሮ እምቢ ብሏል። አንዳንዶች ትዳር ጀምሮ እምቢ ብሏል። አንዳንዶች ትንቢት ሰምቶ እምቢ ብሏል። የተበላሸ ነገር ሁሉ ይስተካከላል። በተለያየ ሁኔታ ውስጥ የተጨነቃችሁ ሰዎች እግዚአብሔር በምስጋና ያቆማል። በስውር የተዋጋ ዘመንን የበላ የቆየ ጠላት አደባባይ ይዋረዳል። እግዚአብሔር ፋርዖንና ሰራዊትን በአደባባይ ነው የሰጠመው እንጂ ደብቆ አይደለም። ደጋሚ በአደባባይ ይዋረዳል። ሟርተኛ በአደባባይ ይዋረዳል። መተተኛ በአደባባይ ይዋረዳል። ውርደትን የጠበቀ፣ ኪሳራን የጠበቀ፣ ማጣትን የጠበቀ፣ በተለየ መንገድ ያጨናገፈ የቆየ ጠላት አሁን ተራውን ይወስዳል። ይኸውልህ ያንተን ውርደት የሚጠብቅ ክብርን ያያል። አምላክ እግዚአብሔር ከፍ ሲያደርግ ጠላት ያያል። ሟርተኛው አይኑ አውጥቶ ያያል። ዛሬ እግዚአብሔር አንድ ሰው ያስቃል። ያዘነ ሰው ነው የሚስቀው። በተለያየ መንገድ ጭንጋፋ ያስጨነቀ ሰው ነው ዛሬ።